ኑሮ ተወዷል ይባላል። ኑሮ ተወዷል። ምን ያህል ነው የተወደደው?
Harder for young people today to save up for markers of the American dream than it was for previous generations.
አብረን እንመለከታለን በዚህ ቪዲዮ። Gas station እና ግሮሰሪ ሄደን እንመለከታለን። እንዲሁም ደግሞ ሌሎች የተለያዩ ቦታዎች ሄደን እንመለከታለን ማለት ነው። አብራችሁን ቆዩ።
Millennials' net worth quadrupled from Harder for young people today to save up for markers of the American dream than it was for previous generations.
Let's go።
Millennials.
እሺ፣ በመጀመሪያ ያለነው gas station ነው ማለት ነው። Gas station ሄደን አንድ ጋሉን ጋዝ በአሁኑ ሰዓት የሚሸጠው፣ እኔ ያለሁበት gas station ላይ የሚሸጠው 2.99 ነው። 2.99 ዶላር ማለት ነው። Almost 3 ዶላር በሉት። በጣም gas price ከፍ ብሏል ማለት ነው። እስከ 3.7 ሊትር ማለት ነው አንድ ጋሉን ማለት። ስለዚህ እናንተ እንደፈለጋችሁት ነው። ይሄ unleaded plus እነዚህ የ quality ያቸው ይለያያል ማለት ነው። ይሄ ብዙ ጊዜ ለትናንሽ መኪናዎች ወይም ደግሞ ትንሹ price ያለው 2.99 ነው ማለት ነው። እንደምታዩት ይሄ ከፍ ከፍ እያለ ይሄዳል። ይሄ ደግሞ ለዲዝል መኪኖች ነው ማለት ነው። ስለዚህ ከዚህ ጀምሮ ነው ያለው ማለት ነው ዋጋው። So currently በሚያሳየን ምንዛሬ መሰረት 1 ዶላር 144 ብር ከ34 ሳንቲም ነው የሚሸጠው ማለት ነው። ስለዚህ እንግዲህ ኢትዮጵያ ያለው የአንድ ጋሉን ወይም ደግሞ የአንድ ሊትር ጋዝ ዋጋ ስንት እንደሆነ መረጃ ካላችሁ እዚህ ጋር እናስቀምጠዋለን ማለት ነው። ስለዚህ ያለው ልዩነት በዚህ ማስላት ትችላላችሁ ማለት ነው። ከላይ ወይም ደግሞ በዚህ ይሄ ቪዲዮ edit በማድረግበት ጊዜ ዋጋውን ካገኘው ከላይ እዚህ ጋር አስቀምጥላችኋለሁ ማለት ነው። 1 ሊትር የኢትዮጵያ ጋዝ ስንት እንደሆነና እዚህ ደግሞ ያው ጋሉን ነው። አንድ ጋሉን ማለት ደግሞ 3.7 ሊትር አካባቢ ነው። ስለዚህ የሁለቱ ልዩነት ከላይ እዚህ ጋር እናስቀምጠዋለን ማለት ነው። እንቀጥላለን። እንግዲህ በቀጣይ ደግሞ የምንሄደው ወደ ግሮሰሪ ነው። ግሮሰሪ ሄደን ደግሞ አንዳንድ ነገሮችን እያየን የኑሮ ውድነት የትኛው ነው ከፍ ያለው የሚለውን አብረን እንመለከታለን ማለት ነው። Subscribe አድርጉ፣ ይመቻችሁ። እሺ፣ አሁን ደግሞ ግሮሰሪ ደርሰናል ማለት ነው። ወይም ደግሞ grocery store ደርሰናል ማለት ነው። በቀጣይ የምንመለከታቸው ነገሮች ደግሞ ወሳኝ ወሳኝ የሆኑ እቃዎች ነው የምንመለከተው። በጣም ብዙም አንመለከትም፣ ነገር ግን ወሳኝ ወሳኝ ለምሳሌ ምግቦችን እንመለከታለን። አንዳንድ ዳቦ ምናምን፣ የሚጠጡ ነገሮች ምናምን፣ ስጋ፣ እነሱ ዘይት ምናምን ወሳኝ ወሳኝ የሆኑ ነገሮች ነው የምንመለከተው ማለት ነው። ቀጥታ ወደ ግሮሰሪው እንገባለን። አብራችሁን ቆዩ። ስንት ብር ይሆን እባክህ? አብራችሁን ቆዩ፣ ይመቻችሁ። በመጀመሪያ ገብተናል። በመጀመሪያ እስኪ የ soft drink ዋጋዎቹን እንመልከት ማለት ነው። Soft drink መቼም ብዙ ሰው ይጠቀማል ብዬ ስለማስብ ነው። አሁን ለምሳሌ 7 Up lime፣ 7 Up ማለት ይሄ lime ማለት ነው። የኛው ለምሳሌ የሚሸጠው ስንት ነው? Deal ብዙ ጊዜ እዚህ ስመጡ እንግዲህ deal ኦች ይኖራቸዋል። አሁን ለምሳሌ እንደምታዩት ሁለቱን ለ5 ዶላር ወይም ደግሞ አንደኛው ብቻውን ከፈለጋችሁ 3.69፣ pack በ pack ሲሆኑ ደግሞ 7 Up እነዚህ ስድስቱ አንድ ላይ፣ እነዚህም ብዙ ጊዜ እንዳልኳችሁ deal ይኖራል። እዚህ ሁለቱ ሲሆን አንድ ላይ 7 ዶላር ነው። አንዱ ብቻውን ግን ከፈለጋችሁ 6.99 ዶላር ወይም ደግሞ 7 ዶላር ነው ማለት ነው። ደግሞ ውሃ ነው። ውሃው ለምሳሌ ይሄ 40 pack የሚይዝ ነው። 40 pack የሚይዝ ስንት ነው ዋጋው? እንደምታዩት ከስር 5.39 ዶላር ይላል። የ40 pack የሚይዝ water ነው ማለት ነው። አንድ Dasani የሚባል water አለ። አሁን ለምሳሌ ይሄ 1 ሊትር ነው። 1 ሊትር water ነው። 1.99 ዶላር ነው የሚሸጠው ይሄ Dasani water ማለት ነው። 1.99 ዶላር፣ almost 2 ዶላር በሉት። 2 ዶላር ወደ ኢትዮጵያ ሲቀየር ቀይሩት፣ እዚህ ጋር ይቀመጣል ማለት ነው። እዚህ ጋር more oil ኦች አግኝተናል። አሁን ለምሳሌ ይሄኛው vegetable oil 5.69 ዶላር ነው የሚሸጠው። 5.69 ዶላር። እስከዚህ ቀን የምትገዙ ከሆነ፣ እስከ 10 28 25 የምትገዙ ከሆነ 4.49 ዶላር ነው ማለት ነው። ስለዚህ ያው ሊቀንስ ይችላል። Peanut oil አለ 6.19 ዶላር፣ ከላይ ዋጋው እዚህ ጋር ይቀመጥላችኋል። ስጋ ጋር መጥተናል። እንግዲህ price ኡ ስንት ነው? 0.03 ፓውንድ ይላል። እንግዲህ 19 ከ59 ዶላር ነው የኛው ስጋ ማለት ነው። Chicken ጋር መጥተናል። Chicken ጋር chicken drumstick፣ ይኸውላ drumstick የምታዩት ይሄ እንዳለ drumstick ኡ እንዳለ 10 ዶላር ነው የሚሸጠው። ግሮሰሪ ያለን ቆይታ ባጭሩ ገታ አድርጌዋለሁ። ቀጥታ ወደ ሌላ ወደ ምግብ ውጪ ወዳሉት ምግቦች እንሄዳለን። ወደ ቡና ምናምን እንሄዳለን ማለት ነው። እንቀጥላለን። በቀጣይ ደግሞ የምንሄደው ወደ coffee ነው። ቡና እስኪ እንጠጣለን። Starbucks drive through ሄደን እንጠጣለን። የቡና ዋጋ ስንት እንደሆነም አብረን እንመለከታለን ማለት ነው። እንቀጥላለን ጉዟችንን። ይመቻችሁ።